ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይሰትዮ፣ ከመ ይባርኩነ ይፈኑ አርዳኦ ለጸባኢነ ይጽብኦ ወልታሁ ነሢኦ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በባሕሪው ሞት በመንግሥቱ ሽረት ለግዛቱ ሕልፈት የሌለበት ልዑለ ባሕርይ አምላካችን፣ ሦስትነቱ የማይጠቀለል፣ አንድነቱ የማይከፈል፣ ባሕሪው የማይመረመር፣ ሰማዩንና ምድሩን ባህሩንና የብሱን ፈጥሮ የሚገዛ ልዑለ ባሕርይ አምላካችን እግዚአብሔር ስሙ ይክበር ይመስገን። እመሰ ታፈቅሩኒ ዕቀቡ ትእዛዝየ፣ የምትወዱኝ ከሆነ ትእዛዜን ጠብቁ። በደመ ክርስቶስ የተቀደሳችሁ፣ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ በ40 በ80 ቀን የተወለዳችሁ፣ በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የሆናችሁ፣ በሩቅም በቅርብም ያላችሁ፣ በሀገር ውስጥም ከሀገር ውጭም ያላችሁ፣ ይሄ ድምፅ የሚሰማችሁ ሁሉ የእግዚአብሔር ልጆች በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን ሰነበታችሁ? አባታችን ነውና እኛ ልጆቹን፣ እረኛችን ነውና እኛን በጎቹን፣ በምንውልበት ከፊት እየቀደመ፣ በምንተኛበት እየቆመ እጆቹን ዘርግቶ የሚጠብቀን አምላካችን ፈጣሪያችን ልዑለ ባሕርይ እግዚአብሔር ስሙ ይክበር ይመስገን። እመሰ ታፈቅሩኒ ዕቀቡ ትእዛዝየ፣ የምትወዱኝ ከሆነ ትእዛዜን ጠብቁ። ቃሉን የተናገረው፣ ሰማይን በማስተዋል የዘረጋው፣ ምድርንም በውሃ ላይ ያጸናው፣ ከሰማየ ሰማያት የወረደው፣ ከድንግል ማርያም የተወለደው፣ ሰውን ወዶ ሰው የሆነው፣ ቅዱስ ሕያው ዘላለማዊ የሆነው አምላካችን ኢየሱስ ክርስቶስ ነው። በዮሐንስ ወንጌል 14 ቁጥር 15 ላይ ቃሉ የተነገረው ለጊዜው ከዋለበት እየዋሉ ካደረበት እያደሩ የእጆቹን ታምራት የቃሉን ትምህርት ሲሰሙ ለነበሩ 12ቱ ሐዋርያት፣ 36ቱ ቅዱሳት አንስት፣ 72 አርድእት፣ ለ120ው ቤተሰብ ነው። ፍጻሜው እስከ ዓለም ፍጻሜ ድረስ በሱ አምነን ለምንኖር ወልድ ዋህድ በተዋህዶ የከበረ ብለን ሰውን ወዶ ሰው የሆነ ከሰማይ የወረደ ከድንግል ማርያም የተወለደ ሊያድነን የመጣ ፈጣሪያችን አምላካችን ኢየሱስ ክርስቶስ መሆኑን ለምናምን ሁሉ ለሰው ዘር ሁሉ የተነገረ የፍቅር ቃል ነው። የምትወዱኝ ከሆነ ትእዛዜን ጠብቁ። የምትወዱኝ ከሆነ ቃሌን ጠብቁ። የምትወዱኝ ከሆነ ሕጌን ጠብቁ። የእግዚአብሔር ልጆች ምእመናን፣ ምእመናት፣ የክርስትና መለኪያው ሚዛኑ የእምነት መለኪያው በሕጉ በትእዛዙ እንደ ፈቃዱ መኖር ነው። ሕጉን መጠበቅ ነው። ትእዛዙን መጠበቅ ነው። ቃሉን መጠበቅ ነው። በስም ክርስቲያን እየተባልን ሕጉን፣ ትእዛዙን፣ ቃሉን የማንጠብቅ ከሆነ ሙሉ አይደለንም ማለት ነው። በስም ደግሞ የእግዚአብሔር መንግሥት አይወረስም። በስራ ነው የሚወረሰው። የምትወዱኝ ከሆነ ትእዛዜን፣ ሕጌን፣ ቃሌን ጠብቁ። በኦሪት ዘጸአት ምዕራፍ 13፣ በኦሪት ዘዳግም ምዕራፍ 13 ከቁጥር 4 ላይ እንዲህ የሚል ሕያው ቃል አለ። አምላካችሁ እግዚአብሔርን ተከተሉ፣ እርሱን ብቻ ፍሩ፣ ትእዛዛቱንም ጠብቁ፣ ቃሉንም ስሙ፣ እርሱን ብቻ አምልኩ፣ ከእርሱ ጋር ተጣበቁ። እየሰማችሁ ነው የእግዚአብሔር ልጆች? ከእርሱ ጋር ምን በሉ? ተጣበቁ፣ ትእዛዛቱን ጠብቁ። አምላካችሁ እግዚአብሔርን ተከተሉ፣ እርሱን ብቻ ፍሩ፣ ትእዛዙንም ጠብቁ፣ ቃሉንም ስሙ፣ እርሱን ብቻ አምልኩ፣ ከእርሱ ጋር ተጣበቁ። ኦሪት ዘዳግም ምዕራፍ 13 ቁጥር 4 ላይ የሚገኝ ሕያውና ዘላለማዊ የሆነ የአምላካችን ቃል ነው። በኦሪት ዘዳግም ምዕራፍ 5 ቁጥር 6ም ላይ እንዲህ የሚል ዘላለማዊ ቃል አለ። በሚጠሉኝ እስከ ሦስትና አራት ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ፣ ለሚወዱኝ እና ትእዛዛቴን ሕጌን ለሚጠብቁ፣ እየሰማችሁ ነው። ትእዛዛቴንና ሕጌን ለሚጠብቁ። የትምህርታችን ርዕሱ የምትወዱኝ ከሆነ ትእዛዜን ሕጌን ጠብቁ ነው። ለሚወዱኝና ትእዛዜን ሕጌን ለሚጠብቁ ግን እስከ 1000 ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላካችሁ ነኝ።
አያችሁ፣ በሙሴ ላይ አድሮ ይናገር የነበረው በኋላ ዘመን ሰውን ወዶ ሰው ሆኖ ስጋ ለብሶ በምድር ተመላልሶ በሚያስተምር ጊዜ በዮሐንስ ወንጌል 14 ቁጥር 15 ላይ የምትወዱኝ ከሆነ ትእዛዜን ጠብቁ፣ ሕጌን ጠብቁ፣ ቃሌን ጠብቁ። ሕይወት የሆነ ዘላለማዊ የሆነ የመለኮት የአምላካዊ ቃል መመሪያችን ነው። ይሄ የእግዚአብሔር ልጆች በመጽሐፈ ምሳሌ ምዕራፍ 3 ቁጥር 1 ላይ እንዲህ የሚል ቃል እናገኛለን። ልጄ ሆይ ሕጎቼን አትርሳ፣ በልብህም ትእዛዛቴን ጠብቅ፣ ብዙ ዘመናት ረጅም ዕድሜ እሰጥሃለሁ፣ ሰላምም ይጨመርልሃል። ሶስት ነገር አያችሁ፣ ረጅም ዕድሜ፣ ብዙ ዘመን ለመኖር፣ በደስታ ለመኖር፣ ሰላምን ለማግኘት ሕጉን ትእዛዙን መጠበቅ። ልጄ ሆይ አለ ጠቢቡ ሰሎሞን፣ የቤርሳቤህ ልጅ የዳዊት ልጅ ሰሎሞን አባታችን ጥበብ የተሞላው በመጽሐፈ ምሳሌ ምዕራፍ 3 ቁጥር 1 ላይ ልጄ ሆይ ሕጎቼን አትርሳ፣ በልብህም ትእዛዛቴን ጠብቅ፣ ረጅም ዕድሜ ብዙ ዘመናት እሰጥሃለሁ፣ ሰላምም እጨምርልሃለሁ። አያችሁ፣ ሕጉን ስንጠብቅ ሰላም እናገኛለን። ሕጉን ስንጠብቅ ዕድሜ እናገኛለን። ሕጉን ስንጠብቅ ከአምላካችን ጋር ከፈጣሪያችን ጋር እንኖራለን። እንግዲህ የመጀመሪያው ሰው አባታችን የሰው መጀመሪያ የሆነው አባታችን አዳም ትእዛዙን ሕጉን በጠበቀ ጊዜ ሕጌን ጠብቅ፣ ትእዛዜን ጠብቅ፣ ለዘላለም ትኖራለህ ብሎ እግዚአብሔር በሰጠው መመሪያ መሰረት ሕጉን ትእዛዙን ጠብቆ በገነት 7 ዓመት ከ1 ወር ከ17 ቀን ብርሃን ለብሶ ብርሃን ተጎናጽፎ በእግዚአብሔር ገነት ከመላእክት ጋር በአንድ ቋንቋ አምላኩን ሲያመሰግን ኖራል። ምን ስለጠበቀ? ሕጉን ትእዛዙን ጠብቆ። አያችሁ የእግዚአብሔር ልጆች፣ ይህንን አድርግ ይህን አታድርግ ተብሎ መመሪያ ተሰጥቶት ነበር። ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ግዛ፣ ንዳ፣ ይችን ዕፀ በለስ ፍሬ ግን አትብላ፣ በእኔና በአንተ በፈጣሪና በፍጡር በገዥና በተገዢ በአንተና በእኔ መካከል ምልክት ሆና ትኑር። አያችሁ፣ ይችን ዕፀ በለስ እንዳትበላ፣ ይችን የበላህ ቀን ሞትን ትሞታለህ፣ ሕጌን ከጠበቅህ ለዘላለም ትኖራለህ ብሎት ነበረ። አባታችን አዳም በገነት ሲኖር ስለ ልብስ አያስብም። ልብሱ የብርሃን መጎናጸፊያ ነው፣ የማያረጅ የማያልቅ የማይዝግ። አያችሁ፣ ስለ ምግብ አያስብም። ምግቡ የገነት ፍሬ ነው። ስለ መኖሪያ አይጨነቅም። መኖሪያው የእግዚአብሔር ገነት ነው። አያችሁ፣ ሁሉን አሟልቶ እግዚአብሔር ሰጥቶታል። መኖሪያው የእግዚአብሔር ገነት፣ ምግቡ የገነት ፍሬ፣ ልብሱ የብርሃን ልብስ፣ ይህን ሁሉ በረከት ሰጥቶት ግን ሕጌን ጠብቅ ብሎት ነበር። ይህን ብላ፣ ይህን አትብላ፣ ይችን ዕፀ በለስ ፍሬ እንዳትበላ ብሎት ነበር። ሕጉን ጠብቆ 7 ዓመት ከ1 ወር ከ17 ቀን በመጽሐፈ ኩፋሌ ምዕራፍ 4 ከቁጥር 14 ጀምራችሁ ስታነቡ አዳምና ሔዋን ብርሃን ለብሰው ብርሃን ተጎናጽፈው ከመላእክት ጋር በገነት እግዚአብሔርን እያመሰገኑ በገነት እንደኖሩ ታላቁ መጽሐፍ ቅዱስ ሕያው ምስክር ሆኖ ተቀምጧል። 7 ዓመት ከ1 ወር ከ17 ቀን ሕጉን በጠበቁ ጊዜ የምትወዱኝ ከሆነ ትእዛዜን ጠብቁ፣ የምትወዱኝ ከሆነ ሕጌን ጠብቁ፣ የምትወዱኝ ከሆነ ቃሌን ጠብቁ ባላቸው መሰረት ሕጉን ጠብቀው 7 ዓመት ከ1 ወር ከ17 ቀን ከትእዛዙ ሲወጡ ከሕጉ ሲወጡ ቃሉን ሲተላለፉ ጸጋቸው ከላያቸው ተገፈፈ። አያችሁ፣ እያሸበሸቡ ወደ ገነት ከተፈጠሩባት ምድር ወደ ገነት ያስገቧቸው ቅዱሳን መላእክት ልብሳቸው ተገፎ ራቁታቸውን ሆነው እየገፈተሩ ወደ ምድረ ፋይዳ ወረዷቸው ይላል መጽሐፍ ቅዱስ። መጽሐፈ ኩፋሌ ምዕራፍ 4ን አንብቡት። እየገፈተሩ ወደ ምድረ ፋይዳ ወረዷቸው። ምድርም ከአንተ የተነሳ የተረገመች ትሁን ተባለች። እሾክ አሜከላ ይብቀልባት ተባለች። በአዳም ኃጢአት ምድሪቱም ተረገመች። እግዚአብሔር ልጆች ራቁታቸውን ወደ ምድረ ፋይድ ላይ መጡ። በገነት ሳሉ ምግባቸው የገነት ፍሬ፣ ልብሳቸው የብርሃን መጎናጸፊያ፣ መኖሪያቸው የእግዚአብሔር ገነት። ይህን ሁሉ አጥተው ምድር ላይ ወደቁ። ባካና፣ በሽተኛ፣ ሐዘንተኛ ሆኑ፣ ጭንቀታም ሆኑ። ከእግዚአብሔር ሲለይ ሰው እንዲህ ነው። እግዚአብሔር የጣለውን ማን ያነሰዋል? እግዚአብሔር የተወውን ማን ይፈልገዋል? ቅዱሳን መላእክትም ራቁት፣ ኃጢአቱ አላስቀርብ አላቸው። ርቀውም ቆሙ። የእግዚአብሔር ልጆች ምዕመናን ሕጉን ስለጣሱ ከሕጉ ከትእዛዙ ስለወጡ ነው። የምትወዱኝ ከሆነ ይለናል መድኃኔዓለም፣ ሕጌን ጠብቁ፣ ትእዛዜን ጠብቁ፣ ቃሌን ጠብቁ ይለናል። በሁለተኛ ደረጃ ሕጉንና ትእዛዙን ጠብቆ በምድር ላይ እጅግ ከፍ ያለ ዝና አግኝቶ የኖረው አባታችን የጽድቅ አባት የበረከት አባት አባታችን አብርሃም ነው።
የሃይማኖት መሰረት ነው። የደግነት አባት ነው። የምጽዋት አባት ነው። የፍቅር አባት ነው። ከክርስቶስ ልደት 1900 ዓመት ቀደም ብሎ በምድራችን ላይ የኖረ ከጣዖት አምላኪ ቤተሰብ የተገኘ ነው። አያችሁ፣ ከዕለታት አንድ ቀን አብርሃም አብርሃም ጻእ እምብሔርከ ወተፈለጥ እምአዝማዲከ እንተ ታውህዝ ሐሊበ ወመዓረ። የእግዚአብሔር ድምፅ ከሰማይ መጣ። አብርሃም አብርሃም፣ ጣዖት ከሚመለክበት፣ ስሜ ከማይጠራበት፣ አሕዛብ ከበዙበት፣ ብዙ ክፉ ሥራ ከሚሰራበት ከሀገርህ ውጣ፣ ከዘመዶችህ ተለይ፣ እኔ ወደማሳይህ ሀገር ሂድ፣ ማርና ወተት ወደምታፈስ ምድር አደርስሃለሁ አለው። አያችሁ፣ የእግዚአብሔር ልጆች፣ ፍጹም ታዛዥ የሆነው፣ ፍጹም ቅን የሆነው እናቴን፣ አባቴን፣ ወንድሜን፣ እህቴን፣ ቤተሰቤን አላለም። አያችሁ፣ ሁሉን ስለ እግዚአብሔር ድምፅ ተወ። ሁሉን የእግዚአብሔርን ቃል ሰምቶ ሁሉን ቤተሰቡን ተወ፣ እናቱን ተወ፣ አባቱን ተወ፣ ወገኖቹን ተወ፣ ርስቱን ተወ፣ ጉልቱን ተወ፣ ሀገሩን ተወ። ወደ ስደት ወጣ የእግዚአብሔርን ድምፅ ሰምቶ። በማቴዎስ ወንጌል ምዕራፍ 10 ቁጥር 37 ላይ ስናነብ የምናገኘው ሕያውና ዘላለማዊ የእግዚአብሔር ቃል አለ። ከኔ ይልቅ ይላል መድኃኔዓለም፣ ከኔ ይልቅ እናቱን፣ አባቱን፣ ወንድሙን፣ እህቱን፣ ወንድ ልጁን፣ ሴት ልጁን የሚል ሰው ለእኔ ሊሆን አይገባም፣ ሊያገለግለኝ አይችልም አለ ኢየሱስ ክርስቶስ። ለስም አጠራሩ ክብር ይግባውና አብርሃም አባታችን አባቱን አላለም፣ እናቴን አላለም፣ ወንድሜን አላለም፣ እህቴን አላለም፣ ቤተሰቤን አላለም፣ ርስቴን፣ ጉልቴን፣ አገሬን አላለም። ሁሉን ትቶ የእግዚአብሔር የአምላኩን ድምፅ ሰምቶ እግዚአብሔር ወደ አሳየው አገር የወጣ የጽድቅ አባት ፍጹም ታዛዥ የሆነ ነው አባታችን አብርሃም። ለዚህ ነው በታላቁ የመጽሐፍ ቅዱስ በኦሪት ዘፍጥረት ምዕራፍ 26 ከቁጥር 4 ላይ የምናገኘው ቃል አለ። አብርሃም አብርሃም አለው እግዚአብሔር አምላካችን፣ ቃሌን ሰምተሃልና ትእዛዜንና ሕጌን ጠብቀሃልና ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛዋለሁ አለ። ክብርና ምስጋና ለአምላካችን ይሁን። የለመኑትን የማይነሳ ለታመኑበት ዋጋ የሚከፍል እግዚአብሔር አብርሃም አብርሃም ቃሌን ሰምተሃል፣ ትእዛዛቴን ሕጌን ጠብቀሃልና ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛዋለሁ አለው። ለምን? ሕጉን ስለጠበቀ፣ ትእዛዙን ስለጠበቀ። ኦሪት ዘፍጥረት ምዕራፍ 26 ቁጥር 4 ጀምራችሁ ስታነቡ ይህን ቃል እግዚአብሔር ነግሮታል። እግዚአብሔር ቃል ገብቶለታል። አብርሃም ቃሌን ሰምተሃል፣ ትእዛዜን ሕጌን ጠብቀሃል፣ ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛዋለሁ። አያችሁ፣ እንደ ምድር አሸዋ እንደ ሰማይ ከዋክብት ዘሩን ያበዛለት፣ ከፍ ያደረገው፣ ዝና እንዲኖረው፣ የጽድቅ አባት እንዲሆን፣ የበረከት አባት እንዲሆን ያደረገው ትእዛዙን ስለጠበቀ ሕጉን ስለጠበቀ ነው። በኦሪት ዘፍጥረት ምዕራፍ 22 ቁጥር 18 ላይ እንዲህ ይለዋል እግዚአብሔር አብርሃምን፣ አብርሃም አብርሃም ቃሌን ሰምተሃልና ሕጌን ጠብቀሃልና የምድር አሕዛብ ሁሉ በዘርህ ይባረካሉ። አያችሁ፣ የምድር አሕዛብ ሁሉ በአንተ ይባረካሉ፣ በዘርህ ይባረካሉ አለው። እግዚአብሔር አምላካችን እንዲህ ነው በእውነቱ። አብርሃም አባታችን የእግዚአብሔርን ቃል ጠበቀ፣ የእግዚአብሔርን ሕግ ጠበቀ፣ የእግዚአብሔርን ትእዛዝ ጠበቀ። ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛዋለሁ አለው። በኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ላይ ስናነብ ደግሞ አብርሃም አብርሃም ትእዛዜን ሰምተሃል፣ ቃሌን ጠብቀሃልና የሚባርኩህን እባርካቸዋለሁ፣ የሚረግሙህን ረግማቸዋለሁ። አያችሁ፣ የሚባርኩህ ይባረካሉ፣ የሚረግሙህ ይረገማሉ አለው እግዚአብሔር አምላካችን። ስለዚህ ደጉ ሰው አባታችን አብርሃም በእውነቱ ፍጹም ለእግዚአብሔር ታዛዥ የሆነ የሃይማኖት፣ የደግነት፣ የምጽዋት፣ የፍቅር አባት ነው። ከክርስቶስ ልደት 1900 ዓመት ቀደም ብሎ የነበረ ከጣዖት አምላኪ ቤተሰብ የተገኘ ግን የአምላኩን ድምፅ ሰማ፣ ፍጹም ለእግዚአብሔር ታዛዥ ሆነ። በሄደበት ሀገርም በረሃብ ምክንያት ለሁለት ጊዜ ወደ ግብፅ የወረደ፣ ሁለቱ ነገስታትም ሳራን ለመውሰድ ሲያስቡ ተግሳጽ የደረሰባቸው በአብርሃም ጽድቅ በአብርሃም ጸሎት ምክንያት በአብርሃም ጸሎትም ተፈውሰዋል። በኬብሮን በተመሳቀለ መንገድ ላይ ድንኳን ሰርቶ እንግዳ እየተቀበለ ዘመኑን በሙሉ የኖረ፣ አንድ ቀን እግዚአብሔር አምላካችን በእውነቱ የልቡን ጽናት የልቡን ቆራጥነት ተመልክቶ የሰይጣንንም ክፋት አይቶ አብርሃም አባታችን ቤት በድንኳኑ ደጃፍ በአንድነት በሶስትነት የተገለጠለት አብርሃም አባታችን ወጣ ብሎ በሶስት አረጋውያን ተመስሎ እግዚአብሔር በደጁ የመጣለት ደግ ሰው ነው። ታዛዥ ስለሆነ ቅን ሰው ሆነ። የምትወዱኝ ከሆነ ትእዛዜን ጠብቁ፣ ቃሌን ጠብቁ።
አባታችን አብርሃም ወጣ ብሎ በመምሬ የአድባር ዛፍ ስር ሶስት ሰዎችን አየ። ገሃሱ አጋእዝትየ ቤተ ገብርክሙ፣ ወደ ባሪያችሁ ቤት ግቡ አትለፉኝ አለና እግራቸው ላይ ተደፋና ሰገደላቸው። ካላዘልከን አንገባም አሉት። አያችሁ፣ ትእዛዝ አክባሪ ስለሆነ፣ ሕጉን ጠባቂ ቃሉን ጠባቂ ስለሆነ እግዚአብሔር በአንድነት በሶስትነት ወደ አብርሃም ቤት ተገኘለት። አዝሎ በድንኳን አሳረፋቸው። ወይፈኑን አርዶ እርጎውን አይቡን ሁሉን አዘጋጅቶ አብርሃሙ ስላሴዎችን አስተናገደ። አብርሃም ስላሴም እንዲህ ብለው ተናገረ፣ እግዚአብሔርም እንዲህ ብሎ ተናገረ። እንደ ዛሬው ሁሉ የዛሬ ዓመት ተመልሼ ወደ ቤትህ እመጣለሁ፣ ሚስትህ ሳራም ትጸንሳለች፣ ወንድ ልጅንም ትወልድልሃለች፣ ስሙንም ይስሐቅ ብለህ ትጠራዋለህ አለው። እግዚአብሔር የምስራች ይዞለት መጣ። አያችሁ፣ 99 ዓመት ሙሉ ልጅ በማጣት እናታችን ሳራ መሃን ሆና መውለድ ተሰኗት እንዲሁ ያዝኑ ነበረ። እግዚአብሔር ቢዘገይም የሚቀድመው የሌለ አምላክ መልአክን አላከም፣ ነቢያትን አላከም፣ ሌላም ሰው አላከም። ራሱ እግዚአብሔር መጥቶ እንደ ዛሬው ሁሉ የዛሬ ዓመት ወደ ቤት ተመልሼ ልጎበኝህ እመጣለሁ፣ ሚስትህ ሳራ ትጸንሳለች፣ ወንድ ልጅም ትወልድልሃለች፣ ስሙንም ይስሐቅ ብለህ ትጠራዋለህ አለው። አያችሁ፣ አባታችን አብርሃም በ99 ዓመቱ ነገደ መላእክትም ፈጣሪያቸውን አመስግነውታል። በእውነቱ እግዚአብሔርም አብርሃምን በአርክ በዲበ ምድር፣ አብርሃም ፍቁሬ፣ በምድር ላይ አንድ ወዳጅ አለኝ፣ ከክፋት የራቀ ለሕጌ ለትእዛዝ የሚገዛ አንድ ደግ ሰው አለኝ፣ ስሙም አብርሃም ነው እያለ በመላእክት ዘንድ የአብርሃምን ደግነት፣ የአብርሃምን ጽድቅ፣ የአብርሃምን ታዛዥነት ለመላእክት ይነግራቸው ነበረ። 99ኙ ነገደ መላእክትም ፈጣሪያቸውን አመስግነውታል። አብርሃም አርክ እግዚአብሔር፣ አብርሃም ብእሲ እግዚአብሔር፣ አብርሃም ገብረ እግዚአብሔር፣ አብርሃም ምእመነ እግዚአብሔር፣ አብርሃም ፍቁረ እግዚአብሔር እያሉ ተናግረዋል። ስለ ክብሩም በሲኦል ውስጥ ልዩ ማረፊያ ተሰጥቶት አጋንንትም ሊቀርቡት አይችሉም ነበር ይላል። ከክርስቶስ ልደት 1900 ዓመት በፊት የነበረ 175 ዓመት በዚች ዓለም ላይ የኖረ ግን እግዚአብሔርን እያስደሰተ ሕጉን ጠብቆ ትእዛዙን ጠብቆ ቃሉን ጠብቆ የኖረ ነው። የምትወዱኝ ከሆነ ትእዛዜን ጠብቁ፣ የምትወዱኝ ከሆነ ቃሌን ጠብቁ። ከሱ የተወለደው ይስሐቅ በስላሴ ምስራች ነጋሪነት የተወለደው ይስሐቅም ፍጹም ለእግዚአብሔርም ለወላጆቹም ታዛዥ የሆነ የክርስቶስ ምሳሌም የሆነ አያችሁ፣ ይስሐቅ በስላሴ ብስራት ነው የተወለደው። ስሙንም ያወጡለት አጋዕዝተ ዓለም ስላሴ ናቸው። ዕድሜውም 17 ዓመት ሲሆነው ለአብርሃም አስጨናቂ ትእዛዝ መጣበት። ግን የፍጹም ታዛዥ ነበር አባታችን አብርሃም። የምትወዱኝ ከሆነ ትእዛዜን ጠብቁ። ለአብርሃም አስጨናቂ ትእዛዝ ዕድሜው 17 ዓመት ሲሆነው ይስሐቅ ለአብርሃም ከባድ ትእዛዝ መጣበት። ልጅህን ሰዋልኝ። የእግዚአብሔር ልጆች ይህንንም የተወጣ ነው አባታችን አብርሃም ማለት። ይህንንም በፍጹም ፈቃደኝነት ልጁን ለእግዚአብሔር መስዋዕት ለማቅረብ ፈጽሞ ቆርጦ የተነሳ ደግና ቅዱስ የጽድቅ አባት አባታችን አብርሃም ነው። ለዚህ ነው እግዚአብሔር አምላካችን አብርሃምን ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛዋለሁ። ኦሪት ዘፍጥረት ምዕራፍ 26 ቁጥር 4 ላይ አብርሃም ቃሌን ሰምተሃል፣ ትእዛዜን ሁሉ ጠብቀሃልና ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛዋለሁ አለው። አያችሁ፣ ትእዛዙን መጠበቅ እንዲህ እስከ መጨረሻው ድረስ ያጸናል። በእውነቱ ከእግዚአብሔር ጋር ስንኖር ሕጉን ትእዛዙን ጠብቀን መኖር አለብን። በሶስተኛ ደረጃ ሊቀ ነቢያት ሙሴ ነው። ባህር የከፈለው ሙሴ ነው። ደመና የጋረደው ሙሴ ነው። መና ያወረደው ሙሴ ነው። ከዓለት ላይ ውሃን ያፈለቀው ሊቀ ነቢያት ሙሴ ነው። እስራኤላውያንን ከግብፅ ባርነት ከፈርዖን ጽኑ አገዛዝ ከ430 ዘመን የእንባ የሐዘን ጊዜ በኋላ ባህር ከፍሎ ያሻገረ ሊቀ ነቢያት ሙሴ ነው። ፍጹም ለእግዚአብሔር ለአምላኩ ታዛዥ ነው። አያችሁ፣ ለእግዚአብሔር የታዘዘው ሙሴ ደመና ጋረደ፣ መና ወረደ፣ ባህር ከፈለ፣ ሕዝበ እስራኤልን ከግብፅ ባርነት አሻገረ። ለእግዚአብሔር ደግሞ አልታዘዝም ያለው የእግዚአብሔር የአምላኩን ድምፅ አልሰማ ያለው ፈርዖን ደግሞ ከነሰራዊቱ በባህር ሰጠመ። የምትወዱኝ ከሆነ ትእዛዜን ጠብቁ፣ ቃሌን ጠብቁ፣ ሕጌን ጠብቁ። ሕጉን ቃሉን ትእዛዙን የጠበቀ ሙሴ ባህር ከፍሎ ሕዝበ እስራኤልን ነፃ ወጣ፣ አሻገረ። ለቃሉ ያልታዘዘ ሕጉን ያልጠበቀ ፈጣሪውን የማያውቀው ደግሞ ፈርዖን ከነሰራዊቱ በባህር ሰጠመና ሞተ። በኦሪት ዘሁልቁ ምዕራፍ 16 ቁጥር 1 ጀምረን የምናገኘው ሕያውና ዘላለማዊ ቃል አለ። የቆሬ ልጆች የቆሬ ልጆችና ዳታን እና አቤሮንን መሬት ተከፍታ ውጣቸዋለች። እግዚአብሔር ልጆች አብቀወት ምድር ወውጠቶ ለዳታን ወደፈነቶሙ ለተአየነ አቤሮን ይላል ነቢየ እግዚአብሔር ልበ አምላክ የተባለው ዳዊት በመዝሙሩ በመዝሙር 105 ቁጥር 17 ላይ አብቀወት ምድር ወውጠቶ ለዳታን ወደፈነቶሙ ለተአየነ አቤሮን። አያችሁ፣ ዳታንና አቤሮንን ምድር ተከፍታ ሰጠመቻቸው። አዎ ወደፈነቶሙ ለተአየነ አቤሮን። አያችሁ፣ ይሄ ሁሉ መከራ የደረሰባቸው ለእግዚአብሔር ፍጹም አልታዘዝ በማለታቸው ነው። የቆሬ ልጆች ከነገደ ሌዊ ነው ትውልዳችን፣ ለእኛም ክህነቱ ይገባናል፣ አሮን የሚሰራውን የክህነት ስራ መስራት አለብን አሉ። ዳታንና አቤሮን ደግሞ ነገዳቸው ከነገደ ይሁዳ ነው። የእግዚአብሔር ልጆች እየሰማችሁ ነው። ከነገዳቸው ከነገደ ይሁዳ ነውና ምስፍናው ይገባናል። እስከ መቼ እናንተ ይዛችሁ ትኖራላችሁ? እኛም ገብተን ማዕጠንቱን ማጠን አለብን፣ ምስፍናውንም መያዝ አለብን አሉ። ደቂቀ ቆሬ በአሮን፣ ዳታንና አቤሮን በሙሴ፣ እሱና ወንድሙ መንግስትን ከክህነት አንድ አድርገው ይዘው ወደ ቤተ ምኩራብ ለመግባት ይህንን ጥያቄ አቀረቡ። የእግዚአብሔር ልጆች ምእመናንና ምእመናት ያልተሰጣቸውን ሽተው 250 የሚሆኑ የቆሬ ልጆች ልብሰ ተክህኖ ለብሰው ተደፋፍረው እኛ ከእግዚአብሔር ጸልየን ነው ያገኘነው፣ እግዚአብሔር ነው ይሄን ኃላፊነት የሰጠን፣ እናንተም ጹሙ፣ ጸልዩ፣ ሱባኤ ግቡ፣ እግዚአብሔር ከፈቀደላችሁ ኃላፊነቱን ትረከባላችሁ አሏቸው። የለም መጾም፣ መጸለይ፣ ሱባኤ መግባት በፍጹም አያስፈልገንም፣ የሚገባንን ክህነቱንና ምስፍናውን ለእኛ ሊሰጠን ይገባል ብለው በሙሴና በአሮን ላይ ተነሱባቸው። መውጫ መግቢያ ሳጧቸው። አሮንና ሙሴ ቆመው ሳለ ወደ ደብተራ ኦሪት ገብተው መስዋዕቱን ለማቅረብ ዕጣኑን ለማጠን አስበው ቆመው ሳለ እነዚህ 250 የቆሬ ልጆች ልብሰ ተክህኖ ለብሰው ጽናውን ይዘው በድፍረት ያልተፈቀደላቸውን ከእግዚአብሔር ሳይሰጣቸው በድፍረት ከሕጉ ከትእዛዙ ውጭ በሆነ ነገር ልብሰ ተክህኖ ለብሰው ወደ ደብተራ ኦሪት ገብተው ለማጠን ሲሞክሩ ከሰማይ እሳት ወርዶ በላቸው። የእግዚአብሔር ልጆች የምትወዱኝ ከሆነ ትእዛዜን ጠብቁ ነው። ሕጌን ጠብቁ ነው። ቃሌን ጠብቁ ነው። ሕጉን፣ ትእዛዙን፣ ቃሉን ጠብቀው የኖሩት ሙሴና አሮን ሕዝቡን ከእግዚአብሔር ጋር ያስታርቁ ነበር። ረሃብ ቸነፈር፣ አባር ቸነፈር ሲመጣ መዓቱን በምሕረት እንዲመለስ ያደርጉ ነበር። በጾማቸው በጸሎታቸው ፍጹም ከእግዚአብሔር ጋር አካሄዳቸውን ስላደረጉ ትእዛዙን ጠብቀው ስለሚኖሩ የእግዚአብሔር ልጆች። የቆሬ ልጆች ግን ልብሰ ተክህኖ ለብሰው ማዕጠንት አበጅተው ይዘው ሙሴ አሮን ከደብተራ ኦሪት በር ላይ ቆመው ነበረ። ወረድ ወሮድዎሙ ይላል። ገርምመዋቸው ገፍትረዋቸው ገብተው ሊያጥኑ ሲገቡ ልብሰ ተክህኗቸው ሳይቃጠል እንደተለበለበ ግንድ አድርጓቸዋል። ከሰማይ እሳት ወርዶ በላቸው። ከዚህ ይሰውረን እግዚአብሔር። ከትእዛዙ ስንወጣ፣ ከሕጉ ስንወጣ፣ ከቃሉ ስንወጣ እሳት ይበላናል፣ መሬትም ትከዳናለች። እግዚአብሔር ልጆች እንደምን ላድርጋቸው ብለው ሙሴና አሮን ተደፍተው ወደ እግዚአብሔር አለቀሱ፣ ተደፍተው አለቀሱ። ያን ጊዜ ልብሰ ተክህኖውን፣ ጽናውን፣ መገልገያውን ለቤተ መቅደሱ መገልገያ ይሁናችሁ፣ አታቃጥለው። የእነሱን ግን እያፈሳችሁ እያፈሳችሁ ከደብተራ ኦሪት አውጡና ወደዚያ አፍሷቸው፣ ድፏቸው አለ። 250 ሰዎች የተለበለበ ግንድ መስለው እንደ ከሰል ነው ያደረጋቸው። ከሰማይ እሳት ወርዶ በላቸው። ከትእዛዙ ከሕጉ ከቃሉ ስለወጡ ነው። አያችሁ፣ ሙሴና አሮንን ስለተገዳደሩ ነው። ምስፍናው ክህነቱ ለእኛ ይገባናል በማለታቸው በመጎናጸፊያ እያወጣህ አፍሳቸው፣ ድፋቸው አለው። ዕቃው ግን ክቡር ዕቃ ነውና ለቤተ እግዚአብሔር ዕቃ መስሪያ ይጠቀሙበት አላቸው እግዚአብሔር። አያችሁ፣ ዳታንና አቤሮንም ምስፍና ይገባናል ብለው ሙሴን አላስወጣ አላስገባ አላሰራ ይሉት የነበረውን መሬት ከድታቸዋለች። መሬት ተከፍታ ከነ ልጆቻቸው አስጥማቸዋለች፣ ከነ ቤተሰቦቻቸው። ለእግዚአብሔር ሰማዩ ይታዘዘዋል፣ ምድሩ ይታዘዘዋል፣ ባህሩ ይታዘዘዋል፣ የብሱ ይታዘዘዋል። አያችሁ፣ ባህር ትታዘዘዋለች፣ ማዕበሉ ሞገዱ ሁሉ ይታዘዘዋል። የማንታዘዘው እኛና እኛ ብቻ ነን። የምትወዱኝ ከሆነ ትእዛዜን ጠብቁ። የእግዚአብሔር ልጆች የእግዚአብሔርን ትእዛዝ የጠበቁ ሙሴና አሮን ባህር ከፍለዋል፣ ደመና ጋርደዋል፣ መና አውርደዋል፣ ከዓለት ላይ ውሃን አፍልቀዋል። ሕዝበ እስራኤልን ከግብፅ ባርነት ባህር ከፍለው በልዩ ተአምራት ሕዝበ እስራኤልን ነፃ አውጥተዋል። ለእግዚአብሔር አልታዘዝ ያሉ በራሳቸው ፍላጎት ክህነትን ምስፍናን የተመኙ የቆሬ ልጆች 250ዎቹ እሳት ከሰማይ ወርዶ በልቷቸዋል። ወደ ከሰልነት ወደ አመድነት ቀይሯቸዋል። አውጡና ድፏቸው፣ አፍሷቸው ነው ያለው እግዚአብሔር አምላካችን። ዳታንና አቤሮን ያንተን ምስፍና ለእኛ ይገባናል፣ እኛም ከነገደ ይሁዳ ነው የተወለድነው ብለው ሙሴን መውጫ መግቢያ አሳጥተው በመከራከራቸው በመገዳደራቸው ኦሪት ዘኍልቍ ምዕራፍ 16 ቁጥር 1 ጀምራችሁ ስታነቡ፣ መዝሙረ ዳዊት መዝሙር 105 ቁጥር 17 በትርጓሜ ስታነቡ የምታገኙት ሕያው ቃል ነው። አዎ ከነገደ ይሁዳ ነው ትውልዳችን፣ ምስፍናው ክህነቱ ለእኛ ይገባናል ብለው ዳታንና አቤሮን በሙሴ ላይ ስለተገዳደሩ የእግዚአብሔርን ሕግ ስለተላለፉ መሬቷ ተከፍታ ውጣቸዋለች። መሬትም ትታዘዘዋለች፣ ሰማዩ ምድሩ ይታዘዘዋል፣ ባህሩ የብሱ ይታዘዘዋል። የእግዚአብሔር ልጆች የምትወዱኝ ከሆነ ትእዛዜን ጠብቁ፣ የምትወዱኝ ከሆነ ቃሌን ጠብቁ። ቃሉን ስንጠብቅ ትእዛዙን ስንጠብቅ ሁሉ ነገር ለእኛ ይታዘዘናል። ከቃሉ ከትእዛዙ ከፈቃዱ ውጭ ስንሆን ሁሉም ነገር ይከደናል። መሬቷ ትከዳናለች፣ ሰማዩ ይከዳናል፣ ባህሩ ይከዳናል፣ ማዕበል ሞገዱ ይነሳብናል። የእግዚአብሔር ልጆች አዳም ከእግዚአብሔር ጋር በነበረ ጊዜ ሁሉ ይታዘዘው ነበረ። እንስሳቱ፣ አራዊቱ አርደህ ብላን አልበህ ጠጣን፣ አንተ የእኛ ገዢ እኛ ተገዦችህ ነን እያሉ ከእግሩ ስር ይንከባለሉለት ነበረ። ከእግዚአብሔር ሲለይ ትእዛዙን፣ ሕጉን፣ ቃሉን ሲያጥፍ ሁሉም ሸሹት፣ በጠላትነት ተነሱበት። አያችሁ፣ ዘንዶውም ያፏጭ ጀመር፣ አንበሳውም ያገሳ ጀመር፣ ጅቡም በጊዜ ይጮህ ጀመር። ሁሉም ሊቆነጥሩት፣ ሊበሉት፣ ሊነክሱት ይመኙ ነበር። እግዚአብሔር የጣለውን ማን ያነሳዋል? እግዚአብሔር የተወውን ማን ይፈልገዋል? ከእግዚአብሔር ሕግ ሲወጣ ፍጥረቱ ሁሉ ጠላው። ከእግዚአብሔር ጋር በነበረ ጊዜ ሁሉም ይከቡት፣ ይታዘዙት፣ ይገዙለት ነበረ። የእግዚአብሔር ልጆች አባታችን አብርሃም ፍጹም ለእግዚአብሔር ታዛዥ ስለሆነ ቃሌን ሰምተሃልና ስሜ ትእዛዜን ጠብቀሃልና ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛዋለሁ አለ። ሙሴ ለእግዚአብሔር ታዛዥ ሆነ። ባህር ከፈለ፣ ደመና ጋረደ፣ ጠላትን መናን አወረደ፣ ከዓለት ላይ ውሃን አፈለቀ። ይህን ሁሉ ተአምራት አደረገ። ዳታን አቤሮን ከእግዚአብሔር ጋር ተገዳደሩ፣ ከሙሴና ከአሮን ጋር ተገዳደሩ። የቆሬ ልጆች ሕጉን ትእዛዙን ተላልፈው ወደማይገባቸው ወደ ደብተራ ኦሪት ወደ ድንኳኑ ማዕጠንት ይዘው ልብሰ ተክህኖ ለብሰው ገቡ። ልብሱ ሳይቃጠል ሰውነታቸው ተቃጥሎ እርር ኩምትር ብለው ሞቱ፣ አለቁ። 250 ሰዎች። ከእግዚአብሔር ጋር እንኑር። የእግዚአብሔር ልጆች ከእግዚአብሔር ስንለይ ብዙ መከራ ይመጣብናል። ከእግዚአብሔር የተለዩ ሰዎች እንዲህ አይነት መከራ ደርሶባቸዋል። ሄሮድስን እናስታውሰዋለን። ሄሮድስ 144,000 ሕፃናትን ያስፈጀ ነው። በሐዋርያት ሥራ ምዕራፍ 12 ከቁጥር 20 ላይ ስናነብ የምናገኘው ሕያውና ዘላለማዊ የሆነ የአምላካችን የኢየሱስ ክርስቶስ ቃል ነው። ሄሮድስም በዙፋኑ ተቀምጦ ሳለ ይላል። አያችሁ፣ ፍርድ ሊሰጥ በዙፋኑ ተቀምጦ ሳለ ለእግዚአብሔር ክብር አልሰጥ ብሎ ራሱን ከፍ ከፍ አድርጎ በሚናገር ጊዜ በዙሪያው ያሉ የሚገዛቸው ሕዝቦች ሁሉ ይሄ የእግዚአብሔር ድምፅ ነው፣ ይሄ የአምላክ ድምፅ ነው እያሉ የፈጣሪውን ድምፅ ለራሱ አድርጎ እንደ እግዚአብሔር አድርጉኝ በማለቱ 144,000 ሕፃናት በማስፈጀቱ ያ ቁናው ሲሞላ ለእግዚአብሔር ክብር ስላልሰጠ የእግዚአብሔር መልአክ ከሰማይ ወረደና ቀሰፈው ይላል። በዙፋኑ ላይ ሳለ ተልቶ ሸቶ በስብሶ ተበላሽቶ ገምቶ ሞተ። ከእግዚአብሔር ስንለይ እንበላሻለን። የእግዚአብሔር ልጆች አወዳደቃችንም የከፋ ይሆናል። የምትወዱኝ ከሆነ ትእዛዜን ጠብቁ፣ የምትወዱኝ ከሆነ ቃሌን ሕጌን ጠብቁ። ይሄ የአምላካችን የፈጣሪያችን የእግዚአብሔር ቃል ነው። ሄሮድስ የአምላኩን ትእዛዝ በመተላለፉ የአምላኩን ክብር ዝቅ በማድረጉ አያችሁ ተልቶ ሸቶ በስብሶ ገምቶ ፈርሶ ሰውነቱ ሞቷል። የእግዚአብሔር መልአክ ከሰማይ ወርዶ ቀሰፈው ይላል። የእግዚአብሔር ልጆች የእግዚአብሔር መልአክ ከሰማይ ወርዶ ቀሰፈው። እንግዲህ አካሄዳችንን ከእግዚአብሔር ጋር ማድረግ አለብን። አያችሁ መታዘዝ ግድ ነው። ሰሞኑን ስንማር እንደነበረው አባታችን ዮናስ ለእግዚአብሔር አልታዘዝ በማለቱ ብዙ መከራ ወርዶበታል። ማዕበል ሞገድ ተነስቶ ባህር ውስጥ ገብቶ አሳ አንበሪ ሆድ ውስጥ ገብቶ እግዚአብሔር አምላክ በብዙ ነገር አስተምሮታል። እግዚአብሔር በአንድም በሌላም ነገር ስለሚያስተምር አልታዘዝም ብሎ ከእግዚአብሔር ለመኮብለል ከእግዚአብሔር ለመሸሽ የታዘዘበትን አገር ጥሎ ወዳልታዘዘበት ምድር ለመሄድ ሲል በመርከብ ተሳፍሮ በሚሄድ ጊዜ ማዕበሉ ሞገዱ ተነስቶ መርከቢቱን እንዳንገላታት ሊገለብጣት እንደደረሰ ያን ጊዜም በእውነቱ እኔን ጣሉኝ፣ እኔ ነኝ ኃጢአተኛው፣ ለእግዚአብሔር አልታዘዝ ብዬ እኔ ነኝ ጥፋተኛው አለ ቅዱስ አባታችን ዮናስ አባታችን። አለመታዘዝ መከራን ያመጣል። አለመታዘዝ ብዙ ፈተና ውስጥ ይጥለናል። አልታዘዝ ያለው ዮናስ ማዕበል ሞገድ ተነሳበት፣ ባህርም ታዘዘችው ለእግዚአብሔር። ባህሪቱም ወስዳ ተፋችው፣ በነነዌ ሀገር ከተማ ላይ የተፋችው ባህርም ስለሚታዘዘው ነው ለእግዚአብሔር። ባህር ይታዘዘዋል፣ ማዕበል ይታዘዘዋል፣ ሞገድ ይታዘዘዋል። አሳ አንበሪው በባህር ውስጥ የሚኖረውም ይታዘዘዋል። እንዳያላምጠው፣ እንዳይውጠው፣ እንዳይገድለው፣ እንዳይጎዳው በአሳ አንበሪ ሆድ ውስጥም ሆኖ የእግዚአብሔር ጥበቃ ከሱ ጋር ነበረ። ባህሪቱም በእውነቱ ማዕበል ሞገድ እያንገላታት ወስዳ መርከቢቱ በነነዌ ሀገር ላይ ተፋችው። በዚህ ሀገር ሲደርስ እግዚአብሔር አምላኩን አመሰገነ። በዚያ ውስጥም ሆኖ ይጮህ ነበረ፣ ምስጋና ጸሎት ያቀርብ ነበረ። ስልምናሶርን እናስታውሰው ባጭሩ። ስልምናሶር የእግዚአብሔርን ቃል በአንድ ቀን ሰማ። ለሰሚዕሰ አሐቲ ቃል ትበቅዖ፣ ለሚሰማ አንዲት ቃል ትበቃዋለች። ዮናስ ገብቶ ወደ ከተማው ነነዌ ትገለበጣለች፣ እሳት ከሰማይ ይወርድባታል፣ እስከ 3 ቀን ድረስ ትገለበጣለች፣ እስከ ሰሉስ መዋዕል ትትገፈታእ ነነዌ። ትንቢተ ዮናስ ምዕራፍ 3ኛውን ምዕራፍ ስናነብ እስከ 3 ቀን ድረስ ነነዌ ትገለበጣለች፣ በፍጹም ልባችሁ በለቅሶ በዋይታ በእንባ ወደ አምላካችሁ ወደ እግዚአብሔር ተመለሱ ብሎ አዋጅ መናገር ጀመረ። ሕዝቡም አሕዛቡም ሁሉ ድምፁን ሰሙት። ያን ጊዜ የሀገሪቱ መሪ ስልምናሶር ደረሰ። ዮናስ የሚባል የእግዚአብሔር ነቢይ ነው። እስከ 3 ቀን ነነዌ ትገለበጣለች፣ ንስሐ ግቡ እያለ እየሰበከ ነው ብለው ነገሩት። ያን ጊዜ በአንዲት ቃል የንጉሱ ልብ ተለወጠች። አያችሁ፣ ስልምናሶር ልቡ ተለወጠ። ይሄ የእግዚአብሔር ነቢያት የተናገሩት ነገር አይቀርምና ማቅ ልበሱ፣ አመድ ነስንሱ፣ ሁላችሁም መሬት ላይ ተደፍታችሁ አልቅሱ፣ ባል ከሚስቱ ጋራ፣ ሚስት ከባሏ ጋራ እንዳትተኙ ለ3 ቀን አዝዣለሁ። እንስሳት ሳር እንዳይበሉ፣ ውሃ እንዳይጠጡ፣ ጥጆች የላሞቻቸውን ወተት እንዳይጠቡ፣ ሕፃናት የእናታቸውን ጡት እንዳይጠቡ 5 አዋጅ አወጀና ሁሉም ሰው ተደፍቶ ወደ እግዚአብሔር ያልቅስ፣ በፍጹም ልባችሁ በጾም በጸሎት በልቅሶ በዋይታ ወደ እኔ ተመለሱ ብሎ አውጇልና ወደ እሱ ከተመለስን እግዚአብሔር መሐሪ ነው ይምረናል ብሎ አዋጅ ነገረ። ሁሉም እንባቸውን አፈሰሱ፣ ደረታቸውን ደቆሱ፣ አለቀሱ። የመጣው እሳት ሊያጠፋቸው ወደ ላይ ተጠቅልሎ የሀገሪቱን ታላላቅ ዛፎች ለብልቦ ወደ ላይ ተመልሶ ወጣላቸው። ለእግዚአብሔር የታዘዘው ስልምናሶር ሀገሩን ከጥፋት ሕዝቡን ከመዓት አድኗል። የእግዚአብሔር ልጆች ቃሉን ስንሰማ ወደ እግዚአብሔር መመለስ መቻል አለብን። የምትወዱኝ ከሆነ ትእዛዜን ጠብቁ፣ ቃሌን ጠብቁ፣ ሕጌን ጠብቁ ይለናል ቅዱስና ሕያው አምላካችን መድኃኔ ዓለም። እንግዲህ ትእዛዙን በምንድን ነው የምንጠብቀው? የእግዚአብሔር ልጆች ትእዛዙን የምንጠብቀው ባጭር ባጭሩ ትእዛዙን የምንጠብቀው አንደኛ በእርሱ ብቻ በማመን ነው። እምነታችንን በአንዱ በእግዚአብሔር ላይ እናድርግ። የሚሰጥ የሚነሳ፣ የሚያድን የሚገድል እግዚአብሔርና እግዚአብሔር ብቻ ነው። ጠዋት እዚህ ከሰዓት ሌላ ቦታ አንሂድ። የእግዚአብሔር ልጆች አዳራሹ ብዙ ነው፣ ጎታቹ ብዙ ነው፣ እንደምታዩት አማላዩ ብዙ ነው። ግን በእኔ እመኑ አለ። እመኑ ብየ ወእመኑ በአቡየ፣ በአባቴ ቤት ብዙ መኖሪያ አለ፣ በእኔ እመኑ በአባቴም እመኑ። በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ እመኑ ብየ ወእመኑ በአቡየ ኀበ ሀሎ ብዙኅ ማኅደር ውስተ ቤተ አቡየ ወምዕራፍ ቦቱ፣ በእኔ እመኑ ወዲያ ወዲህ አትበሉ፣ በአባቴም እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እኔ እሄዳለሁ፣ ስፍራውን አዘጋጅላችኋለሁ። ስፍራውን አዘጋጅቼ ተመልሼ መጥቼ እወስዳችኋለሁ፣ ከእኔ ጋራም አኖራችኋለሁ። ግን በእኔ እመኑ አለ መድኃኔዓለም። በእሱ ብቻ አምነን መኖር አለብን። በሁለተኛ ደረጃ ንስሐ ግቡ ብሎናል ራሱ ባለቤቱ። ትእዛዜን ጠብቁ ከሆነ ትእዛዙ ንስሐ ግቡ ነው። በማቴዎስ ወንጌል ምዕራፍ 4 ከቁጥር 17 ላይ ራሱ ባለቤቱ ኢየሱስ ክርስቶስ እመኑ ብየ ያለን መንግሥተ ሰማያት ቀርባለችና ንስሐ ግቡ። ንስሐ የሚገባ ሰው አለ? የእግዚአብሔር ልጆች ንስሐ እንገባለን፣ ወደ እግዚአብሔር እንመለሳለን፣ ራሳችንን ለካህን እናስመረምራለን። የምትወዱኝ ከሆነ ትእዛዜን ጠብቁ፣ ቃሌን ጠብቁ። ንስሐ ግቡ ያለን እኮ ራሱ ባለቤቱ እኮ ነው። ንስሐ ግን የሚገባ ሰው አለ? ብዙ አማኝ ብዙ ሕዝበ ክርስቲያን አለ፣ ግን ንስሐ የሚገባ ሰው ብዙ አይታይምና መንግሥተ ሰማያት ቀርባለችና ንስሐ ግቡ። ማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ ኃጢአተኞች ሆይ አልቅሱ፣ ተላላፊዎች ሆይ ንስሐ ግቡ፣ ልባችሁን ወደ እኔ መልሱ። ትንቢተ ኢሳይያስ ምዕራፍ 46 ቁጥር 8 ላይ ኃጢአተኞች ሆይ አልቅሱ፣ ተላላፊዎች ሆይ ንስሐ ግቡ፣ ልባችሁን ወደ እኔ ወደ አምላካችሁ መልሱ። ኢሳይያስ 46 ቁጥር 8 ላይ ንስሐ የሚገባ ሰው አለ? የእግዚአብሔር ልጆች፣ በትንቢተ ሕዝቅኤል ምዕራፍ 18 ቁጥር 30 ላይ ኃጢአታችሁ እንቅፋት ሆኖ ከእኔ እንዳይለያችሁ። አያችሁ፣ ኃጢአት እንቅፋት ነው፣ መሰናክል ነው። ለጾማችን፣ ለጸሎታችን፣ ለቅዳሴያችን፣ ለስግደታችን፣ ለምጽዋታችን፣ ለበጎ ስራችን ሁሉ ኃጢአታችን ምንድን ነው? እንቅፋት ነው። ወደ እግዚአብሔር እንዳያደርስልን እንዳይደርስ የሚያደርገን መሰናክል ነው። አያችሁ፣ ኃጢአታችሁ እንቅፋት እንዳይሆንባችሁ ከእኔም እንዳያርቃችሁ የእናንተን ሞት አልወድምና ተመለሱ፣ ንስሐ ግቡ፣ ተመለሱና በሕይወት ኑሩ ይለናል። በሕዝቅኤል ላይ አድሮ በኢሳይያስ ላይ አድሮ ይሄንን ራሱ ባለቤቱ መንግሥተ ሰማያት ቀርባለችና ንስሐ ግቡ ይለናል። በሦስተኛ ደረጃ ትእዛዜን ጠብቁ። እመሰ ታፈቅሩኒ ዕቀቡ ትእዛዜ፣ የምትወዱኝ ከሆነ ትእዛዜን ጠብቁ። ዮሐንስ 14 ቁጥር 15 የትምህርታችን መነሻ ነው። የክርስትና መለኪያው ትእዛዙን፣ ሕጉን፣ ቃሉን ጠብቆ እንደ ፈቃዱ መኖር ብቻ ነው። በአራተኛ ደረጃ ወደ እኔ ኑ ይለናል። ወደ እርሱ እንመጣለን፣ ወደ ስጋው ደሙ እንቀርባለን፣ ወደ ቅዳሴው እንቀርባለን፣ ወደ ወንጌል ትምህርት እንቀርባለን። የእግዚአብሔር ልጆች እናንተ ደካሞች፣ ሸክም የከበደባችሁ የኃጢአት፣ የበደል፣ የክፋት፣ የዘረኝነት፣ የስርቆት፣ የውሸት፣ የሐሜት፣ የቅናት፣ የምቀኝነትና የመሳሰለው ኃጢአት ሁሉ የከበደባችሁ ልጆቼ ወደ እኔ ኑ፣ ወደ እኔ ኑ ይለናል መድኃኔዓለም። ዛሬ በፍቅር ቃል ይጠራናል። ዛሬ ኑ እያለ የሚጠራን ቃል በኋላ በፍርድ ቀን በዓለም ምጽአት ጊዜ በፊቱ ስንቆም ሁሩ እምኔ ነው የሚለን የእግዚአብሔር ልጆች። ዛሬ ወደ እኔ ኑ ሲለን ወደ እሱ መምጣት አለብን። ወደ እኔ ኑ። ለምንድን ነው ወደ እኔ ኑ ያለው? እኔ ያሳርፋችኋለሁ። ሊያሳርፈን ነው። እረፍት ሊሰጠን ነው። መረጋጋት ሊሰጠን፣ ሰላምን ሊሰጠን በማቴዎስ ወንጌል 11 ቁጥር 28 ላይ ወደ እኔ ኑ ይለናል። ወደ እሱ እንመጣለን። ብዙ ክርስቲያን ነው ያለው በአካባቢው በአጥቢያው፣ ግን ብዙ ሰው አይመጣም። በእውነቱ ወደ ቤተ መቅደስ በቀን ሁለት ጊዜ መጥቶ መሳለም፣ እጅ መንሳት ይገባል። የእግዚአብሔር ልጆች ወደ እኔ ኑ ይለናል። ወደ እሱ እንመጣለን። ጥያቄው ለእኛ ነው። በአምስተኛ ደረጃ ትእዛዜን ጠብቁ፣ ሕጌን ጠብቁ፣ ቃሌን ጠብቁ ሲለን ሥጋዬንና ደሜን ተቀበሉ። አያችሁ የእግዚአብሔር ልጆች፣ በዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ አማን እብለክሙ እመ ኢበላዕክሙ ሥጋሁ ለወልደ እጓለ እመሕያው ወኢሰተይክሙ ደሞ አልቦ ሕይወት በላዕሌክሙ። እውነት እላችኋለሁ ሥጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የበላ ደሜን የጠጣ ከኔ ጋር ይኖራል። ሥጋየኒ መብልዐ ጽድቅ ዘበአማን ወደምየኒ ስቴ ሕይወት ዘበአማን። ሥጋዬ እውነተኛ መብል ነው፣ አንዴ ከበሉት የማያስርብ። ደሜ እውነተኛ መጠጥ ነው፣ አንዴ ከጠጡት የማያስጠማ፣ ኃጢአትና በደልን የሚደመስስ ነው፣ ነፍስና ሥጋን የሚቀድስ ነው። ሥጋዬን ብሉ ደሜን ጠጡ። የምትወዱኝ ከሆነ ትእዛዜን ጠብቁ። ዮሐንስ ወንጌል ምዕራፍ 6 ቁጥር 53 ላይ። የእግዚአብሔር ልጆች እምነታችን በእሱ ላይ ብቻ ነው። የሚሰጥ የሚነሳ የሚያድን የሚገድል እሱና እሱ ብቻ መሆኑን እናምናለን። የእግዚአብሔር ልጆች የምናምነው ባለስልጣን ዘመድ ካለን ወይ ባለ ሀብት ዘመድ ካለን ወይ ባለ ዝና ዘመድ ካለን ወደ እነሱ ነው የምንደገፈው፣ እነሱን ነው የምንጠጋው። በጊዜ በሁኔታ የማይለወጥ እግዚአብሔርና እግዚአብሔር ብቻ ነው። በእርሱ ላይ ብቻ እምነታችንን አድርገን እንኑር። ኃጢአተኞች በደለኞች ነንና ንስሐ ሁሌም እየገባን ራሳችንን ለካህን እያስመረመርን እንኑር። በሁለተኛ ደረጃ። በሶስተኛ ደረጃ ትእዛዙን ጠብቀን እንኑር የእግዚአብሔር ልጆች። በአራተኛ ደረጃ ወደ መቅደሱ እንምጣ፣ ወደ ቤተ መቅደሱ እንምጣ፣ ወደ ቅዱስ ሥጋው ወደ ክቡር ደሙ እንቅረብ፣ ንስሐ እንግባ። በአምስተኛ ደረጃ ቅዱስ ሥጋውን ክቡር ደሙን እንቀበል። የምትወዱኝ ከሆነ ትእዛዜን ጠብቁ፣ የምትወዱኝ ከሆነ ቃሌን ጠብቁ፣ የምትወዱኝ ከሆነ ሕጌን ጠብቁ። ዮሐንስ ወንጌል ምዕራፍ 14 ቁጥር 15። ያስተማረን የመከረን የገሰጸን የአባቶቻችን አምላክ በሰማይና በምድር በባህርና በየብስ ስሙ የተመሰገነ ይሁን። የሰማነውን ቃል እግዚአብሔር በልቦናችን ይጻፍልን። 30፣ 60፣ 100 ፍሬ አፍርተን የስሙ ቀዳሾች የመንግስቱ ወራሾች ለመሆን አብቃን። የሁላችንን መጨረሻችንን ያሳምርልን። እስከ መጨረሻው በሃይማኖታችን በቤቱ ጸንተን ለመኖር ያብቃን። ይቆየን።